እቺ ልጅ ግን ዘመድ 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 ስትባል ነበር። እኔ ራሱ ዘመድ ከሆነች እስኪ እንረጋጋ እያልኩ ነበረ። እና መቼም ያው ቀኑ ይደርስ የለ ደረሰና አየን ቪዲዮውን ማለት ነው። እኔ እንኳን አይደለም ዘመድ ቀርቶ በነ ብሩኬ በራፍ ያለፈች አይመስለኝም። ምክንያቱም የብሩኬ እናት ሀፍትሽ፣ ብሩኬም ራሱ ከዚህ በፊት የነበረው ባህሪው አሁን እኮ ምን እንደነካብን እኛ አናውቅም። ብቻ ግን እና በጣም ሰናይ ቤተሰብ ነው ያለው ብሩኬ። በጣም ደርባቦች የሆኑ ቤተሰብ ነው ያሉት እና እንዴት ነው ከዛ ቤተሰብ ውስጥ እቺ ተውረግርጋ ልትወጣ የምትችለው? በዚህን ያክል የሰውን ትዕግስት መፈታተን የምር እኔ አሁን ማለት ነው ስታመም ይሄ በጣም ልቤን እያመመኝ ነው ስናደድ ማለት ነው። ትናንት እንዴት እንደሆንኩ እኔ ነው የማውቀው። ውስጤን ነው የተሰማኝ ውስጤን። እና አሁን ሳስበው ሳስበው መቼ ለታ ነው ቪዲዮ በሰራሁት አንድ ተመልካቼ እቺ ልጅ በቃ text ያደረገችላት ነው የሚመስለኝ ሳስበው እንደዛ ሳትሆን አትቀርም። ከዚህ በፊት ከብሩኬ ራቂ ምናምን እያሉ ሴቶች ሲያሽቃብጡ አልነበረም? ሀይሚን እያስፈራሯት ምናምን እናግኝሽ እያሉ አንዷ ልትሆን ትችላለች ብላ ጠርጥራ ይመስለኛል ያች ተመልካች ለእኔ የጻፈችውና እኔም ራሱ እየገመትኩኝ ነው። እች ልጅ ለትወና ነው የመጣችው አይደለ? ስለዚህ የመጣችበትን መተወን እርግጠኛ ነኝ ብሩኬ እንደዚህ ተውረግረጊ ብሎ ሊመክራት አይችልም። እና ከውስጥ የመነጭ ስሜት አላት። በቃ ሀይሚን መናገር የምትፈልግበት የሆነ ምክንያት አላት። እቺ text የጻፈችው አንዷ ብትሆንስ፣ ያስፈራራቻት አንዷ ብትሆንስ፣ ብሩኬ በማያውቀው ሁኔታ ማለት ነው። ለምንድን ነው ከሀይሚ ጋር እንደዚህ ማለት እላፊ ቃላት የምትናገረው? ሀይሚ ምን አደረገቻት? በመጀመሪያ ማለት ነው እኔ ብሩኬ ጥያቄ አለኝ ለብሩኬ። ሲጀመር ማለት እንዱ እስኪ ውስጤ የተሰማውን ላውጣው እንጂ ማን ይመልስልኛል? አይ ነው ማንም እንደማይመልስልኝ፣ ግን የብሩኬ ፍላጎት አሁን ላይ እየጠፋብኝ ነው። መጀመሪያ በከባዱ ነው የምመጣ ብለዋል። በቃ አውቃለሁ በጣም በከባዱ እያደረገን እንደሆን እኛን ራሱ በቃ ትዕግስታችን አስጨረሰ። በጣም ካንተ ወገን ነበርን፣ አሁንም ነን እኮ የምር እኔ ነኝ፣ አሁንም ነኝ ከብሩኬ ወገን መቼም ያው ከሁለታቸውም ነኝ እኔ ማለት ነው። እንደዚህ ያደረገ ብዬ ብሩኬን አሁን ሌላ ነገር ማለት አልፈልግም፣ ግን የብሩኬ ነገር አሁን ትዕግስቴን እያስጨረሰኝ ያለው ምንድን ነው መሰላችሁ? ከመጀመሪያው በቃ prank አደረገ፣ መጣ መጣ መጣ፣ ከመካከል ላይ በቃ አብረን አንሰራም አላት። ይሄ ደግሞ ሌላ prank ነው ለእኔ የሆነብኝ ማለት ነው። ምክንያቱም ያኛው ነገር ሳይቋጭ እንደገና አብረን አንሰራም እሺ ብላ ሄደች። ከሄደች በኋላ ደግሞ በቃ የኔ ደስታ ስለሚያስደስትሽ ፍቅረኛ ላስተዋውቅሽ ብሎ ጠራት። Okay መጣች ሀይሚ። ከመጣች በኋላስ በምን አይነት ደረጃ ነው ሊያስተዋውቃት የፈለገው? ከዚህ በላይ ስለምንድን ነው ትዕግስቷን የሚፈታተነው? ለምንድን ነው አንተ ራስህ ብሩኬ ማለት ነው ለምንድን ነው ይሄን ያክል ትዕግስቷን የምትፈታተነው? እንደዚህ እኮ በንቀት ከፊትህ እያወራቻት እኮ ነው እንዴ። ስትመልስ እሷን አፋፏን ለምን ትመልሻለሽ? ምን ነክቷል ብሩኬ? በጤና ነው ግን? ከዚህ በላይ ምን ምላሽ ነው የፈለግከው ከሀይሚ? ማለት በቃ በደስታ እደሰታለሁ አለች። በቃ በተሻለ ደረጃ እንደማገኝህ እደሰታለሁ አለች። በቃ መልካሙን ነገር ላንተ እየተመኘች ነው እኮ። እና ማለት እኔ እንጃ አሁን ፍላጎት እኔ ራሱ እየጠፋብኝ ነው። አምላኬ ወይ በቃ ለእኛ ስትል ይህን ነገር አቁምልን። የምር እንዴ ብቻ ፈጣሪ ነው የሚያይን እኛን ማለት ነው እንዴት እየሆንን እንዳለ በሀይሚ ምክንያት። ልትማች ነው ምናምን ይላል እኮ ደግሞ እንዴ ምን ሆናል? ትምታታ ትገጥማታ ይዛ ታዲያ ከልክ በላይ እኮ ነው የሆነችው። መማታት ያንሳታል እንዴ? እንደውም ሀይሚ በጣም እኔ እንጃ በዓለም ትዕግስተኛዋ ብያታለሁ። እግዚአብሔር እንዴ ያለምንም ነገር ከፊቷ ላይ ቆማ እንደዛ እያደረገቻት ዝም ብላ ማዳመጧ ራሱ በጣም ሀይሚ ግን በጣም ነው ሁሌም ነው ማደንቃት። እኔ ዛሬ አድንቂያታለሁ የመጨረሻ ትዕግስቷን እግዚአብሔርን። በእርግጥ ያው ልክ ልኳን ነግረሻታል። አስፈላጊውን ነገር ነው የነገርሻት ማለት ነው። ጨዋና ባለጌ ማለት አይወዳደርም በአንድ ላይ። ይቅርታ ለቃላቴ ግን ስራሽ ሁሉ እንደ ባለጌ ነው ማለት ነው እህታችን። አይ እህቴ እንኳን ባትሆኝ ጥሩ ነው። መጀመሪያ ላይ ቁጭ ብለው ሲያወሩ የነበሩበትን ነገር ማለት ነው እንደው ያቺ moment ባታልቅ ብዬ ተመኘው የድሯቸውን ነገር እያሰብኩት ማለት ነው። እንዴት እንደሚያምሩ ደግሞ ተጣልተውም እንደዚህ ያምራሉ እንደ የኔ ውዶች ማርያም እፍ ምን ይሻላል? ወይኔ ፈጣሪ አምላክ። እና እንግዲህ እቺ ውርግርጓ ሴትዮ መታ እንደ ፍቅረኛሞች act አታድርጊ ያለቻት ማለት ነው። ማን ነው act ያደረገው እንዴ? እውነቷን እኮ ነው። እኔ ሀይሚ እኮ አይን ባይን እኮ ነው እየመለሰችላት የነበረው ማለት እኔ ብቻ ነኝ ወይ ያንቺውስ ፍቅረኛሽስ ነው ወይስ እኔ ነው እንደጀመርኩት የሚሰማሽ አለቻት። መልስ እኮ ደግሞ በስትክክል አትችልም። የምር ዝም ብላ እንዴ እንዲህ ጣውላ ኡፍ ወይኔ ቤተሰብ።
ከእኔ ጋር ልታወዳድራት ነው? ቀሚስ ለብሰሽ ነው የመጣሽ። እችማ በቃ በሱሪና በቀሚስ ይሄ ውድድር የያዘችሁላ ነው የመሰለኝ። ሲጀመር ቀሚስ ለበሰች ምንም ለበሰች አንቺ ምን አገባሽና ነው? አሁን አንቺ ልብስ ለበስኩ ብለሽ ነው እንዴ? ህፃን ልጅ እንኳን የማይለብሰው እዛ እንደ ባላ እንደ ባላ ብጥልሽ እኮ በእርግጠኝነት ይሄ ልብስሽ ውልቅልቅ ብሎ በቃ ትዋረጅ ነበረ። አንድ ያውን እኮ ያው በፓንት ብትመጪ እኮ ጥሩ ነበረ ማለት ነው። ያው ምን እንደውም ካሜራማኑ አፈረ መሰለኝ ከፍ አላደረገውም ልብሱን፣ ማለት ይሄ አቀራረጹን ዝቅ አደረገው ለራሱ ደብሮት እንጂ እኮ ራቁቷን እኮ ናት። በቃ እንትኗ ብቻ ነው የተሸፈነችው ታውቃላችሁ። ወይኔ ብሩኬ ግን ምን ሆነ ነው እንዲህ ስብዕና ከሌላ ሰው ጋር ወርደህ ለምንድን ነው የምትሰደበው? ለምን ይሄ ሁሉ ለምን እንዴ? እኛን ነው እንዴ prank እያደረገ ያለው? ማለት እኛን ነው ትዕግስታችን እየተፈታተነ ያለው? ምን ይላሉ? ትዕግስታቸው እስከሄድ ድረስ ነው። በቃ ትዕግስታችን አልቋል። ትዕግስታችን ጨርሰዋል። እውነት ለመናገር ማለት ነው። እንደው አንተን መናገር በቃ shame ይዞን ነው እግዚአብሔርን። ምክንያቱም ዝሮ ዝሮ ነገ የንግስቷ ሸበላ ስለሆንክ ከዚህ ጋር ክፉ ነገር መናገሩ ትርፉ ምንም ለውጥ ስለማያመጣ ማለት ነው። ትርፉ ትዝብት ስለሆነ እኔ እንጃ። ነገር ግን ብሩኬ ቢበቃ ምን አለበት? ግን ምን አለበት እንዴ? ከዚህ ጋር እኮ እኛ ብቻ አይደለንም እኮ፣ አሁንማ ሽምግልና እኮ ወጣብህ እኮ፣ አባቶች ሳይቀሩ እኮ ታረቁ ተመለሱ እያሏችሁ ነው። አሁን በቃ እነሱንም ንቃችሁ ነው ማለት ነው። የምር እኔ ስለ ደከመኝ ነው እኔ ቀስ ብዬ የምናገረው፣ እግዚአብሔርን በፈጣሪ ስም። እኔ ማለት ጭራሽ ሀይሚን እስከምታንቃት ድረስ እንግዲህ እንደዚህ አንቃታለች እኮ አይታችኋል። ያ ማለት ብዙ ነገር ቢፈጠር ነው። ከትናንት እኮ ጀምሮ ታስታውቃለች ነገር እንደፈለገች እንዴ። በዛ ላይ ደግሞ በዛ ሄዳ follow ትለምናለች ማለት ነው። እኔ እኮ አሁን ከምንም በላይ እያናደደኝ ያለው ነገር ደግሞ ለስራ ነው ተብሎ እሺ እንደው ሰርቶ እኮ ጥሩ ደረጃ ላይ ቢደርስ ጥሩ ነበረ ማለት ያ ነገር ራሱ በጣም ነው የሚያበሳጨኝ። የሚገርማችሁ ነገር ምክንያቱም ይሄ ነገር እኛም ተናደን እሱም እየተሰደበ ሀይሚም እንደዚህ በእያንዳንዷ ቃላቶች ውስጧ እየተጎዳ እንዴ እዚህ ጋር እኮ ምንም የተረፈ ነገር የለም እኮ። ማለት ይሄን አግኝተናል የሚባል ነገር አለ እንዴ? ብሩኬን እንደምታዩት ነው። Like ኡ እየቀነሰ ነው። Subscribe ተነስቷል። Oh my God! ኧረ በጣም ብዙ ነገር እየተፈጠረ ነው ቤተሰብ። እንዴ ራስ ምታት ነው የሆነብን እኮ አሁንማ፣ እግዚአብሔርን ራስ ምታት ነው የሆነብን። እና ሀይሚዬ የኔ ቆንጆ አትበገሪም፣ አንቺ ጀግና ሴት ነሽ። እና ሲጀመር ያው በዚህ ከቀጠልክ ብሩኬ አላውቅም መጨረሻ ምን እንደሚሆን፣ ብቻ ግን ቢበቃ ምን አለበት? እግዚአብሔርን ቢበቃ። እኔ አሁን እዚህ ጋር ተሰደበ አልተሰደበ ለውጥ የለውም። ብሩኬ እንደሆን በቃ ሁሉን ነገር የማያይ እንዳይመስላችሁ። ሞተ ስትሉት የሚያያል፣ ስትዘቀዝቁት የሚያያል፣ ምንም ምንም መስሚያ የለውም ማለት ነው በዚህ ሰዓት ላይ። በእርግጠኝነት እሙሽም ራሱ ደውላ የጠየቀችው ሁላ ነው የሚመስለኝ። እሷንም ስልክ ስላላነሳላት ሊሆን ይችላል እንጂ እንደዚህ እየሆነ ዝም አትለውም ብዬ አስባለሁ። እና ከአቅም በላይ ነው የሆነው ብሩኬ ማለት ነው። አንቺ ደግሞ ተከበሪ በእናትሽ፣ በቃ ተከበሪ ማለት ነው እንዴ። አንቺ አሁን ፍቅረኛ እኮ ይኖርሻል ማለት ነው። አንዲት ሴት መታ እንደዚህ ፊትሽ ላይ እንደዚህ ብትነካካው ደስ ይልሻል እንዴ? እንደዚህ ጉንጩን ብታሻሸው ምን ያሳስሻል? ይሄ ባለጌ ነገር ነሽ እንዴ? ማለት ይሄ የአስሬ ወይ ጥፍርሽ እንዲታይልሽ ነው። ትናንትና ነው መቼ ነው ተሰራሁት እያልሽ ነበረ። ጥፍር ማለት ነው artificial፣ ሁሉ ነገርሽ artificial ብዬሻለሁ እኮ ማለት ነው። እኔ የምላችሁ ቆይ ዛሬ ግን የሆነ እንትን ከኋላ ላይ ሞጠጥ አላለባችሁም? ማሽን ላይ እያረረ ውስጡ ውስጡ ምንድነው ይስቃል ይባላል እና ውስጡ እያረረ ይስቃል ነው የሚባለው። የምሬን እኮ ነው። ምንድነው ሁለት አይነት ሰው ነው የሆነችብኝ ማለት ነው። ዛሬ ሞጠጥ ብላብኛለች እና ለዛ እኮ ነው artificial የምንልሽ ማለት ነው። ከላይሽ መላጣ ከታይሽ ደግሞ ጣውላ ምን እንበልሽ አሁን? አንቺ ምን ታደርጊ ያመጣሽ ነው ያስደፈረን እውነት። እና ቤተሰብ ለማንኛውም like አድርጎ share አድርጎ subscribe እያደረጋችሁ ቤተሰብ ሁኑ። እንዴ እኔ ለምን ልድከም በፈጣሪ ስማ። እኔ ሀይሚ እንደዛ ስትሆን ሳያት በጣም ነው እየተሰማኝ ያለው። ከምሬ ነው የምላችሁ፣ ልቤን በጣም እየተሰማኝ ነው ስናድድ ማለት ነው።